ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች፣ እንደምን ሰነበታችሁ? ዛሬ በአዲስ ርዕሰ ጉዳይ ተመልሻለሁ ማለት ነው። ክቡራን የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳያችን international የ TikTok account እንዴት መክፈት እንደሚቻል በዚህ ቪዲዮ አሳያችኋለሁ ማለት ነው። International የ TikTok account መክፈት የምንችልባቸው ስድስት ሀገሮች አሉ። እነዚህ ስድስት ሀገሮች እንደምትመለከቱት ይህን ይመስላል ማለት ነው። በእነዚህ ሀገሮች international account መክፈት እንችላለን። በቀጥታ ወደ ስልካችን TikTok account እንከፍታለን ማለት ነው። የ TikTok account ኣችን እንደከፈትነ በዚህ መንገድ የራሳችን profile ስንነካው በዚህ መንገድ ያመጣልናል ማለት ነው። ክቡራን የቻናላችን ቤተሰቦች፣ እንግዲህ ቀጥታ በዚህ መንገድ ካመጣላችሁ application ኑን እንደነካችሁት በመጀመሪያ ምን ማድረግ ይኖርብናል ማለት ነው? የኢሜል account፣ አዲስ የኢሜል account ማለት ነው፣ create ማድረግ ይኖርብናል ማለት ነው። እንግዲህ የኢሜል account፣ አዲስ የ TikTok account ያልከፈታችሁበት የኢሜል account ካለ በቀጥታ ወደዛ መሄድ ይቻላል ማለት ነው። ነገር ግን email account የሌላችሁ ከኢሜል አከፋፈት ጀምሮ አሳያችኋለሁ ማለት ነው። Gmail account ኣችሁ ላይ ወይም Gmail application ኣችሁ ላይ ቀጥታ Gmail ኣችሁ እንደነካችሁት ከዛ add another account የሚለውን click እንዳደረጋችሁ ወደ ጉግል ይወስዳችኋል ማለት ነው። ጉግል የሚለውን click እንዳደረጋችሁ normally create እንድታደርጉ ያዛችኋል። በቀጥታ በዚህ መንገድ ስሜን እጽፋለሁ ማለት ነው። ከታች last name መጻፍ ትችላላችሁ። ከዛ next ትሉታላችሁ። Next እንዳላችሁ basic information እንድትሞሉ ያዛችኋል። Basic information ትክክለኛውን ማለት ነው ትሞላላችሁ። ትክክለኛ የተወለዳችሁበትን ቀን፣ የተወለዳችሁበትን ወርና የተወለዳችሁበትን ዓመተ ምህረት በትክክል መሙላት ይኖርባችኋል። ምክንያቱም በፓስፖርት ወይም ደግሞ በ national ID verify እንድታደርጉ ሊጠይቃችሁ ስለሚችል በቀጥታ ትክክለኛውንና እናንተ ከዚህ በፊት የሞላችሁት ሊሆን ይችላል ፓስፖርታችሁ ላይ ወይም national ID ያችሁ ላይ፣ እሱን በትክክል ትሞላላችሁ። ከዛ gender ወንዶች male ትላላችሁ፣ ሴቶች ደግሞ female ብላችሁ ትሞሉና ቀጥታ next እንዳላችሁት በዚህ መንገድ ያመጣላችኋል። በዚህ መንገድ እንዳመጣላችሁ ከታች ሶስተኛዋን ማለት ነው create Gmail address ወይም ደግሞ Gmail account የሚለውን click ታደርጉና የምትፈልጉትን Gmail create ታደርጉለታላችሁ ማለት ነው። የምፈልገውን create አደርግለታለሁ ወይም ደግሞ ጽፍለታለሁ ማለት ነው። Create የምታደርጉትን ኢሜል ልትረሱት አይገባም ማለት ነው። Normally የምታውቁት መሆን መቻል አለበት ወይም ደግሞ ከዚህ በፊት ያልከፈታችሁትን ኢሜል ነው create የምታደርጉ ማለት ነው። ያልከፈታችሁበትን ስም ነው እዚህ ላይ የምትጽፉለት። ከዛ ጽፋችሁ ከጨረሳችሁ በኋላ next ትሉታላችሁ ማለት ነው። ቀጥታ ከታች እንደምትመለከቱት next እለዋለሁኝ። Next እንዳልኩት strong password create እንድታደርጉ ያዛችኋል። Strong የሆነ password create አደርግለታለሁ። Strong የሆነ password create ካደረጋችሁ በኋላ ምን ታደርጋላችሁ ማለት ነው? Next ትሉታላችሁ ወይም ደግሞ continue ትሉታላችሁ ማለት ነው። Normally ይኸው እኔ strong የሆነ character ከ8 በላይ character ታስገቡለታላችሁ ማለት ነው። ያው strong የሚሆነው ምንድነው? በ letter ም በ capital letter፣ በ small letter እና በ special character መሆን መቻል አለበት። ይኸው next እንዳልኩት በዚህ መንገድ ያመጣልኛል። በድጋሜ next እለዋለሁኝ። ከዛ privacy rule ኡን ያሳየኛል ማለት ነው። Agree እለዋለሁ። ከታች scroll አደርግና ወደ ላይ agree የሚለውን click አደርጋለሁ ማለት ነው። ይህንን agree እንዳልኩት በቀጥታ እንግዲህ የ Gmail account ወይም ደግሞ Google account create አድርጎልኛል ማለት ነው። ከዚህ በኋላ international TikTok account እንዴት መክፈት እንደምንችል እናያለን ማለት ነው። በቀጥታ profile ኣችንን አንዴ click እናደርጋለን ማለት ነው። Profile ኣችን click እንዳደረግን ከላይ ሶስት ሰረዟን ወይም ቀስቱ የሚያመለክተውን አንዴ click እናደርጋለን። ከዛም በመቀጠል ከታች ማለት ነው setting and privacy የሚለውን click እናደርግና ወደ ውስጥ እንገባለን ማለት ነው። በዚህ መንገድ ያመጣልናል። ከዛም ወደ ላይ scroll እናደርገውና ከታች switch account የሚለውን አንዴ click እናደርጋለን ማለት ነው። መጨረሻው ላይ logout ከሚለው በላይ ማለት ነው switch account የሚል አለ። Switch account የሚለውን click እንዳደረግነ በዚህ መንገድ ያመጣልናል ማለት ነው። ከዛም add another account የሚለውን click እናደርጋለን። በድጋሚ add another account የሚለውን click እንዳደረግነ ከታች እንደምትመለከቷት ይቺ box ውስጥ ማሳያችሁ እሷን አንዴ click ታደርጉና የ international account መክፈት የምንችልባቸውን አገሮች select እናደርጋለን ማለት ነው። አንዴ click ታደርጓትና ቀጥታ option ይሰጣችኋል። በዚህ መንገድ ያመጣላችኋል click እንዳደረግኩት። ከዛ ከስድስት ሀገሮች መካከል እናንተ ምናልባት በሚመቻችሁ select ታደርጉና የሚመቻችሁን ሀገር ትመርጡለታላችሁ ማለት ነው። ያንን ከመረጣችሁ በኋላ ከታች ታረጋግጣላችሁ ማለት ነው። እኔ ፈልገውን ሀገር መርጫለሁኝ። ይኸው ከታች አስቀምጦልኛል ማለት ነው። ከዛም በመቀጠል ምን አደርጋለሁ? ኢሜይሌን create ያደረኩትን ኢሜይል ማስገባት ይኖርብኛል ማለት ነው። ከዛም በመቀጠል create ያደረኩትን ኢሜይል አስገባለሁ ማለት ነው። ይህንን ኢሜይል እንዴት አስገባለሁ? ሁለት አማራጮች አሉ። Continue with email እና continue with Google የሚለውን select አደርግለታለሁ ማለት ነው። ለምሳሌ እኔ continue with email ን እና ኢሜይልን በቀጥታ እጽፋለሁ ማለት ነው። እዚህ የምትመለከቱት ላይ enter email address የሚለው ላይ create ያደረኩትን ኢሜይል እጽፍለታለሁ ማለት ነው። ኢሜይልን ከጻፍኩ በኋላ በቀጥታ ምን አደርጋለሁ? Continue እለዋለሁ ማለት ነው። ኢሜይል እዚህ ላይ መጀመሪያ ላይ create ያደረግነውን ኢሜል እዚህ ላይ enter email address የሚለው ላይ በትክክል እናስገባለታለን ማለት ነው። በትክክል ካስገባችሁ በኋላ ከታች continue ትሉታላችሁ። Continue እንዳላችሁት ኢሜይላችሁ ላይ ኮድ ይገባላችኋል ማለት ነው። ስለዚህ ቀጥታ Gmail app ላይ ትገቡና የተላከላችሁን ኮድ ማለት ነው፣ 6 digit code፣ እሱንን በቀጥታ እንደገባችሁ ታገኙታላችሁ ማለት ነው። ኢሜይላችሁ ላይ ታደርጉና ይኸው በዚህ መንገድ እዚህ ላይ ያስገብቶልኛል። Select አድርግና ኮፒ አድርገዋለሁ። ኮፒ ካደረግኩት በኋላ እዚህ ላይ ይመጣና paste አደርገዋለሁ ማለት ነው። ይኸው paste አድርጌዋለሁ። Paste እንዳደረግኩት ምንድነው ቀጥታ መሙላት የሚጠበቅብኝን birth date እንዲሁም birth month እና birth year እዚህ ላይ በትክክል እንሞላለን ማለት ነው። በትክክል ከሞላነ በኋላ ማለት ነው continue እንለዋለን ማለት ነው። ይኸው continue ብዬዋለሁኝ። Continue እንዳልኩትኝ የተወሰነ load ያደርግና create nickname ይለናል። Nickname create እናደርግለታለን ወይም ደግሞ ያው by default ቀጥታ በ account ኣችን ወይም ደግሞ በ Gmail account ኣችን ያስገባነውን ስም እዚህ ላይ ያስቀምጦልናል ማለት ነው። Continue ማለት እንችላለን ወይም ደግሞ ማለት skip ብለንም ማለፍ እንችላለን ማለት ነው። ቀጥታ እኔ continue ብዬዋለሁኝ። Continue እንዳልኩት በቀጥታ account ኡ create ሆኖልኛል ማለት ነው። Create እንደሆነ በዚህ መንገድ ይከፍትላችኋል ማለት ነው። እንግዲህ የተወደዳችሁ እና የተከበራችሁ የቻናላችን ቤተሰቦች account ኡን create አድርገናል። International account create አድርገናል። ከዛም እንዴት እናረጋግጣለን ለሚለው profile ኣችን click እናደርጋለን። ይኸው
click እንዳደረግነ በቀጥታ በዚህ መንገድ ይከፍትልናል ማለት ነው። ከዛም ከላይ ሶስት ሰረዞቹን ወይም ደግሞ ቀስቱ የሚያመለክተውን አንዴ click እናደርጋለን። ይህንን click እንዳደረግነ በዚህ መንገድ ይመጣልናል። Setting and privacy የሚለውን አንዴ click አደርጋለሁ። ከዛ በመጀመሪያ የምታገኙትን account የሚለውን click ታደርጋላችሁ። Click እንዳደረጋችሁ account information የሚለውን አሁን በድጋሚ click ስታደርጉት በዚህ መንገድ ያመጣላችኋል። International account ከምንከፍትባቸው ሀገሮች መካከል ከስድስቱ ሀገሮች አንዱን አድርጊያለሁ ማለት ነው። ይኸው እንደምትመለከቱት በዚህ መንገድ እናንተም international account በመክፈት ማለት ነው normally ብር የሚሰራ ዓለም አቀፋዊ የቲክቶክ account መክፈት ትችላላችሁ ማለት ነው። ክቡራን እና የተወደዳችሁ የቻናላችን ቤተሰቦች፣ እንግዲህ የዛሬውን ቪዲዮዋችን በዚህ የምናጠናቅቅ ይሆናል ማለት ነው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment section ላይ ሀሳብ አስተያየታችሁ እንድታስቀምጡልኝ።
ቪዲዮ ከተመቻችሁ like በማድረግ ለቻናላችን ደግሞ ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ አዳዲስ ነገር እንዲደርሳችሁ ቤተሰብ እንድትሆኑ አሳስባለሁ። በሌላ ርዕሰ ጉዳይ እስከምንገናኝ ሰላም።